ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ የ tutorial ክፍል የምናየው quantity survey ሲሆን አብዛኞቻችሁ በጠየቃችሁ መሰረት bar schedule or የብረት quantity እንዴት ነው የሚሰራው ብላችሁ ጠይቃችሁ ነበር። So በጠየቃችሁ መሰረት ይህን ቪዲዮ አዘጋጅቼላችኋለሁ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ተጭናችሁ አዳዲስ ቪዲዮዎች ስለቅ notification እንዲደርሳችሁ አድርጉ። በተጨማሪም ለሌሎች ተማሪዎች፣ ሰራተኞች እንዲደርስ share አድርጉ። እንዲሰራላችሁ የምትፈልጉትን ቪዲዮ ካለ comment box ላይ አስቀምጡልን። So ወደ tutorial ክፍሉ ስናመራ በዚህ tutorial ክፍል ቅድም እንዳልኩት bar schedule የምንሰራ ነው የሚሆነው። So አንድ Excel template አዘጋጅቼላችኋለሁ። ከዚህ በፊት ስንሰራበት የነበረው Excel template ነው። By the way takeoff sheet ላይ ያልጨረስናቸው area ዎች አለ። እነሱን ወደፊት ቪዲዮ የምለቅላችሁ ይሆናል ማለት ነው። So በዚህ ክፍል ግን bar schedule ኣችንን bar schedule ላይ አድርጌው Excel template ኤን bar schedule እንዴት እንደሚሰራ የማሳያችሁ ይሆናል ማለት ነው። So ወደ bar schedule አሰራሩ ከመሄዳችን በፊት ይሄ template ምን ይመስላል የሚለውን የተወሰነ ላብራራላችሁ። So መጀመሪያ ላይ በመጀመሪያ በኩል A ላይ item ይላል። ያው item ማለት ቁጥሮች ናቸው። አንደኛ፣ ሁለተኛ፣ ሶስተኛ ብሎ just መለያ ቁጥሮች ናቸው። ሁለተኛው type of structure ነው። Type of structure ደግሞ ማለት አሁን የምንሰራው ወይም specifically የምንሰራው quantity ለየትኛው type of structure ነው። ለምሳሌ footing pad ሊሆን ይችላል፣ foundation column ሊሆን ይችላል፣ beam ሊሆን ይችላል፣ grade beam፣ top tie beam ሊሆን ይችላል። So just እነሱን የምንለይበት ወይም ደግሞ describe የምናደርግበት ወይም description ይባላል። Describe የምናደርግበት ቦታ ነው ይሄ type of structure የሚለው። ሌላው location የሚል አለ። ይህ ብዙዎቹ ጋር ላይኖር ይችላል። ይሄ location የሚለው location ማለት ለምሳሌ ብዙ ጊዜ እኛ ሌሎች ጋር name ብሎ ነው የሚኖረው። ያው name ኡ ምንድነው? Footing አሁን ለምሳሌ foundation pad ከሆነ footing 1 ነው ወይስ footing 2 ነው ወይስ footing 3 ነው የሚለውን in the name field ጽፈን ነው እንደገና ያንን ቦታ ደግሞ የት እንደሚገኝ or location ኑ የት እንደሚገኝ ደግሞ እዚህ ጋር ለምሳሌ እንደምታዩት axis ኦች አሉ። በ axis የት እንደሚገኝ ማስቀመጥ ይቻላል። ይሄ ብዙ ጊዜ ላይኖር ይችላል። So ግን just name ኡ ግን በጣም አስፈላጊ ነው ማለት ነው። Pad ከሆነ የትኛው pad footing 1 ነው፣ footing 2 ነው ወይስ footing 3 ነው የሚለውን name or describe የምናደርግበት ቦታ ነው ይሄ። ሌላው DIA ወይም diameter ነው። የምንጠቀመው bar diameter ኡ ስንት ነው ነው። ለምሳሌ ለዚች ለ footing pad የምንጠቀመው diameter ባለ ስንት ነው ነው፣ diameter of the bar ማለት ነው። Number of bar የሚባለው ደግሞ እዛች specific የሆነች pad ውስጥ ባለ 12፣ ለምሳሌ እዚህ ጋር ባለው ባለ 12 ከሆነ እዛች specific የሆነች ቦታ ላይ በባለ 12 ብረት ስንት ብረት ይደረደራል ወይም number of bar ኡ ስንት ነው፣ አጠቃላይ ስንት ብረቶች ናቸው የሚደረደሩት የሚለውን የምናገኝበት የምናስቀምጥበት ቦታ ነው ይሄ number of bar። Number of element ደግሞ ያው timesing ማለት ነው በሌላ አባባል፣ ወይም ደግሞ ተመሳሳይ የሆነ ለምሳሌ ከ F1 ን ጋር ተመሳሳይ የሆኑ pad ኦች ስንት አሉ ወይም ብዛታቸው ስንት ነው የሚለው። ምክንያቱም 10 አይነት 10 ተመሳሳይ ቢኖረን ለአስሩ ማንሰራም፣ ያው አንድ ሰርተን timesing ነው የምናደርገው ከዚህ በፊት እንዳወራነው ማለት ነው። Total length ደግሞ ማለት ለምሳሌ አንዱ specific ብረት አንዷ ብረት ምን ያህል ትረዝማለች ነው total length ኧ። ለምሳሌ ባለ 12 ሆና አንዷ ብረት ምን ያህል ትረዝማለች ነው እቺ length ኧ ማለት ነው total length ኧ። ሌላው shape ነው። Shape ያው እንትን ነው፣ ስዕል ነው፣ አቀማመጥ ነው። ለምሳሌ footing pad ከሆነ ለምሳሌ እዚህ ጋር አስቀምጬላችኋለሁ። ልክ እንደዚህ አይነት shape ሊኖረው ይችላል ማለት ነው። ወደ ጎን ወደ horizontal የሚደረደር እና ወደ vertical የሚደረደረው ማለት ነው። ልክ እንደዚህ አይነት shape ሊኖረው ይችላል ማለት ነው። ሌላው ከዚህ በኋላ ያለው total length ብሎ ባለ 6፣ ባለ 8፣ ባለ 10 እያለ የብረት type ኦችን ይዘረዝራል። ለምሳሌ አሁን በዚህ Excel አሁን ባለበት Excel ባለ 12 ተቀምጧል። ባለ 12 ስለተቀመጠ ሄደን ባለ 12 ከሄደን የምናስቀምጥ ይሆናል ማለት ነው። Total length ማለት እዚህ ጋር ያለው total length ምንድን ነው? እዚህ ጋር ያለው total length ባለ 12 ሆኖ አንዱ ብረት 2.7 ሜትር ይረዝማል አንዷ ብረት። So አጠቃላይ ስንት ብረት ይኖረናል? 22 ይኖረናል። አጠቃላይ ስንት pad ይኖረናል? 7። እነኚህ ሶስቱ ሲባዙ እዚህ ጋር አጠቃላይ 415.8 ሜትር length ያለው ብረት አለን ማለት ነው። In terms of length ነው ማለት ነው ይሄ። So እዚህ ጋር የምናየው የምንጠቀማቸውን diameter of bar እየፈለግን እዚህ ላይ ማስቀመጥ ነው ማለት ነው። So ወደ pad ኣችን ስንሄድ አንድ drawing፣ ቀለል ያለ drawing አዘጋጅቼላችኋለሁ። በሱ ማየት ትችላላችሁ። ለምሳሌ እዚህ ጋር እንደምታዩት structural ኡን detailing ኡን የከፈትነው። ስለዚህ foundation pad ጋር እንሂድ መጀመሪያ። Foundation pad ጋር ስንሄድ ይሄ ነው footing ኣችን። እዚህ ጋር እንደምታዩት footing ኣችን አለ። So እዚህ ጋር ስትመጡ ስለ footing ኣችን ብረት type ኦች አሉ። ለምሳሌ ወደዚህኛው የሚደረደር ነው፣ ወደዚህ የሚደረደር እሱ ይሄ እዚህ ጋር ያስቀመጥኩት ስዕል ነው። እዚህ ጋር shape ተብሎ እቺ ማለት ነች። So እዚህ ጋር ስንመለስ ወደዚህ የሚደረደረው ብረት ካያችሁት ሜትሩን የምታዩት ከሆነ ሜትር ከ90 በሜትር ከ90 ነው። Which is square footing ስለሆነ ብዙ ጊዜ square footing ወደዚህ የሚደረደረው ወደዚህ የሚደረደረው ብዛቱ ተመሳሳይ ነው ላይሆንም ይችላል። ግን ብዙ ጊዜ rectangular pad ሲሆን ነው ተመሳሳይ የማይሆንበት case የሚኖረው። So ለዚህኛው case አሁን ካያችሁት እዚህ ጋር ባለ 12 center to center 140 2.4 ሜትር ይረዝማል ይላል። ተመሳሳይ እዚህም ጋር ብትመጡ ባለ 12 center to center with 140 spacing፣ 140 mm spacing 2.4 ሜትር እያንዳንዱ ይረዝማል ይላል። ስለዚህ መጀመሪያ diameter of bar ኤ ባለ 12 ነው። እዚህ ጋር Excel ጋር መጣና diameter of bar ኤ ባለ 12 እላለሁ። ከዛ number of bar ነው የሚጠይቀኝ። Number of bar ማለት ያው የባሮቹ ብዛት ነው። So number of bar ስንሰራ ምንጊዜም ማወቅ ያለብን የ concrete cover ኣችን የሚቀነስ ይሆናል ማለት ነው። So አሁን ለምሳሌ እዚህ ጋር ካያችሁት ባለ 12 center to center 140 የለ 2.4 ይላል እዚህ ጋር፣ ከታች ደግሞ ሜትር ከ80 ይላል። ለምሳሌ ያው እንደየ እንትኑ እዚህ ጋር ለምሳሌ ወደዚህ የወጣው part አለ፣ እንደገና ደግሞ ወደዚህ ያለው part አለ ማለት ነው። ስለዚህ ሁሌም ስንሰራ total ብረታችን፣ total length of ብረታችን ሲቀነስ concrete cover እናደርጋለን ማለት ነው። እዚህ ጋር ካያችሁት ወደዚህ የሚታጠፈው 300 አለ፣ እዚህ ጋር ያለው 300 አለ፣ አንድ ላይ 600 ነው። So ሜትር ከ80 ሲደመር ወይም 1800 ሲደመር 600 2400 ነው። So ማወቅ ያለብን ይሄኛው አይደመርም ማለት ነው number of bar ስንሰራ። ስለዚህ የምንጠቀመው ሜትር ከ80ዋን ነው ማለት ነው። ስለዚህ በተመሳሳይ ካልኩሌተራችንን እንከፍትና 1.8 ሲካፈል እንላለን። ስለዚህ spacing ኡ ደግሞ 140 ነው ይላል። ስለዚህ 140 ስለሆነ ሲካፈል 0.14 ነው in millimeter። Enter ስናደርገው value ይሰጠናል ማለት ነው። ስንት መጣን? 12.85 ይመጣል ማለት ነው። ከዛ ሲደመር n plus one ሁሌም ስላለች ሲደመር አንድ እናደርጋለን ማለት ነው። እዚህ ጋር መተን ሲደመር አንድ እንላለን ማለት ነው። So ካያችሁት 13.85 ይላል። እቺ ከአምስት በላይ ስለሆነች፣ ከነጥብ አምስት በላይ ስለሆነች ወደዛ ስናጠጋጋት አጠቃላይ 14 ብረት ይመጣል ማለት ነው። So 14 ብረት ነው እዚህ ጋር እንደምታዩት። So 14 ብረት ነው። So ተመሳሳይ ነው። በዚህም ጋር ካያችሁት ሜትር ከ90 በሜትር ከ90 ስለሆነ ስለዚህ በሁለት direction ነው አሁን ያገኘነው፣ በአንድ direction ነው። ስለዚህ አጠቃላይ 14 ነው የሚሆነው። 14 በሁለት direction ደግሞ ስናደርገው 28 ይሆናል ማለት ነው። ስለዚህ Excel ኣችን ጋር መተን number of bar ኣችን የሚሆነው 28 ነው ማለት ነው። So 28 ብለን እናስገባለን ማለት ነው። ከዛ በመቀጠል ደግሞ number of element ይጠይቀናል። ቅድም እንዳልኳችሁ timesing ማለት ነው። ለምሳሌ ይሄ footing one ነው። ስለዚህ እዚህ foundation layout ኣችን ላይ ሄደን footing one የሆነ እንፈልጋለን ማለት ነው። እዚህ ጋር ካያችሁት የለኝም። እዚህ ጋር አንድ አለኝ፣ እዚህ ጋር ሁለት አለኝ፣ እዚህ ጋር ሶስት አለኝ እንደምታዩት። እሺ፣ እዚህ ጋር አራት አለኝ፣ እዚህ ጋር አምስት አለኝ፣ አምስት አለኝ። So አጠቃላይ አምስት ነው ያለኝ ማለት ነው። Footing ኦቼ timesing ኡ አምስት ነው ማለት ነው። ስለዚህ Excel ላይ ሄጄ timesing ወይም number of element ኤ አምስት ነው ማለት ነው። አምስት ላለው ማለት ነው። ከዛ total length ይጠይቀኛል። Total length ደግሞ ማለት አንዱ ብረት ምን ያህል ይረዝማል። ቅድም እዚህ ጋር አሳይቻችሁ ነበር። Total length አንዱ ብረት ምን ያህል ይረዝማል። So መጀመሪያ ሜትር ከ80 ነበር ከዚህ ጫፍ እስከዚህ ጫፍ። ከዛ የሚታጠፍ ደግሞ በ both side 300 አለ። So which is 600 ነው። 600 ሲደመር 1.8 ከላይ ብዙ ጊዜ ይጻፍልናል። ያው 2.4 ሜትር ወይም ደግሞ 2400 ሚሊ ሜትር ማለት ነው። ከላይ ይጻፍልናል። ከላይ ተደምሮ ያለው total length ነው የሚቀመጠው። ከታች ደግሞ የሚታጠፈው ብረት ተቀንሶ ያለው ነው የሚቀመጠው ማለት ነው። By default ያው generally እንደዛ ነው የሚቀመጠው። So ይሄን ያው ብትደምሩትም ሜትር ከ80 ላይ 0.6 ብትደምሩ ያው 2.4 ነው የሚሰጠን።
ስለዚህ እዚህ total length ሄደን 2.4 እንላለን ማለት ነው። በዚህ መንገድ ታስገባላችሁ። Shape የሚለው ከቻላችሁ ይሄንን እዚህ ጋር መሳል ትችላላችሁ፣ አለመሳልም ትችላላችሁ፣ ችግር የለውም። እዚህ ጋር ማስገባት ትችላላችሁ። ነገር ግን አንዳንድ template ኦችን ካያቻቸው F1 ብሎ ለምሳሌ ሁለት ቦታ ሊሰጠን ይችላል። ለምሳሌ እንደዚህ F1 ብሎ ሁለት ቦታ እዚህ ልክ እንደዚህና እንደዚህ ሊሰጠን ይችላል። በእንደዚህ case ምን ማለት ነው? ብዙ ጊዜ rectangular ሲሆን እንደዚህ case ሊያጋጥም የሚችለው pad ኡ rectangular ከሆነ አንዱ footing በአንዱ በኩል number of bar ኡ 14 ሆኖ በአንዱ በኩል 16 ሊሆን ይችላል። ስለዚህ ለየብቻ ቢጻፍ ይመረጣል። እሱ ከሆነ ሁለቴ footing one ሁለቴ ይኖረናል ማለት ነው። እንደሆኑ 14 እና 16 ብላችሁ ትጽፋላችሁ። እያንዳንዳቸው length አላችሁ። ከዛ በኋላ ልታስቀምጡት ትችላላችሁ። So shape ላይ ስታደርጉት አንዱ ላይ ይሄ አንዷ ብቻ ትቀመጣለች፣ ሁለተኛው ላይ ደግሞ አንዷ ብቻ ትቀመጣለች ማለት ነው። Shape ኡን አይታችሁ እንደዚህ ሁለቱም ከተቀመጠ ያው አንድ ላይ ነው የተሰራው፣ which is 28 ያለው በ both direction ነው ማለት ነው። ይህንም ማወቅ አለባችሁ። ሌላው እዚህ ጋር ስንመጣ አሁን እኛ የተጠቀምነው diameter ኡ ባለ 12 ስለሆነ 12 ጋር ነው የምንሄደው። 12 ጋር ሄደን እዚህ ጋር እኩል ይሆናል እንላለን። So አንዷ ምንድነው አሁን እዚህ ጋር የምናስገባው የመጀመሪያው number of bar ነው። ስንት አለን? ብዛቱ 28 አለን ሲባዛ number of element ወይም ደግሞ ስንት ተመሳሳይ pad የሆነ ስንት አለኝ? አምስት አለኝ timesing ማለት ነው። አምስት ሲባዛ total length ደግሞ ማለት አንዱ ብረት ስንት ይረዝማሉ? Already 28 ሲባዛ በአምስት ያደርጋል። ያ ብዛት ደግሞ በእያንዳንዱ ብረት ላይ የአንዱ ብረት length 2.4 ስለሆነ ሶስቱን ስናበዛቸው number of bar ሲባዛ number of element ሲባዛ የአንዷ ብረት length ስናበዛ አጠቃላይ የሁሉም ብረት length የምናገኝ ይሆናል ማለት ነው። So ይሄንን enter ስታደርጉት 336.0 ይሆናል ማለት ነው። ይህ total length ኡ ነው ማለት ነው። So አንድ pad ለመጨመር ያክል ብንሞክር ለምሳሌ እቺን footing four ን እንጨምራት። Footing four ን ስንጨምር እዚህ ጋር እንደምታዩት ባለ 10 center to center 200 የአንዱ ብረት ርዝመት ሙሉ ለሙሉ ከነ ጥፋቱ 1.4 ይላል። Which is መጀመሪያ ብረት type ኡ እዚህ ጋር ለምሳሌ ይሄን መተን footing four ን በለው። So diameter of bar ኡ ባለ 10 ነው። ከዛ number of bar ይጠይቀኛል። Number of bar ኤ ደግሞ በተመሳሳይ ቅድም እንደሰራነው የምናካፍል ይሆናል ማለት ነው። በዛም ጊዜ በዚህኛውም ጊዜ ተመሳሳይ የሚታጠፈው አይደመርም። ስለዚህ 1.1 ነች ማለት ነው። Already 1.1 ሲደመር 150 150 300 ስንደምርበት 1.4 ነው የሚመጣው። ስለዚህ ይሄ የሚታጠፈው አይደመርም። Just 1.1 የምትለዋ እንወስዳለን ማለት ነው። ስለዚህ እዚህ ጋር መተን 1.1 እንላለን። ሲካፈል center to center ደግሞ 200 ነው ወይም ደግሞ 0.2 ነው። ይህን ስናካፍለው 5.5 ነው። ሁሌም n plus one አለው። ሲደመር አንድ ስናደርግ 6.5 ነው። ያው ነጥብ አምስት አምስቷ ላይ ነው ያለችው። ስለዚህ ወደዛ ብናጠቃቃ ምንም ችግር የለውም። ሰባት ብረት አለን ማለት ነው። ስለዚህ ሰባት ብረት አለን። So ተመሳሳይ ነው ወይ የሚለውን check ማድረግ አለብን። እዚህ ጋር ካያችሁት ሜትር ከ20 በሜትር ከ20 ነው፣ which is square footing ነው። ስለዚህ እዚህም ጋር check ማድረግ ይኖርብናል። ባለ 10 center 200 1.4 ነው። እዚህም ጋር ባለ 10 center to center 200 1.4 ነው ማለት ነው። ስለዚህ ተመሳሳይ ነው። ሰባት ብረት አለን። ስለዚህ በ both direction ስናደርገው በሁለት አብዝተን 14 እንላለን ማለት ነው። ስለዚህ እዚህ ጋር መተን 14 እንላለን ማለት ነው። So 14 ካልን በኋላ timesing ወይም number of element አለ። እሱንም ቅድም ባየነው መልክ footing four ን እንቆጥራለን ማለት ነው። እዚህ ጋር አንድ አለኝ፣ እዚህ ጋር ሁለት አለኝ። ሌላ እያየን እዚህ ጋር የለኝም። እዚህ ጋር ሶስት አለኝ፣ እዚህም የለኝም። እዚህ ጋር አራት አምስት አለኝ ማለት ነው። ስለዚህ Excel ሄድና number of element ኤ አምስት ይሆናል ማለት ነው። ከዛ total length የአንዷ ብረት ርዝመት total ኧ ስንት ነው ይለናል። Drawing ኡን እያየን እዚህ ጋር መተን አንዷ ብረት total length ኧ ከነ ጥፋቷ 1.4 ነው። ስለዚህ Excel ጋር ሄጄ 1.4 ላለው። ስለዚህ በ both direction እየሰራው ስለሆነ shape ኤ እንደዚህ አይነት ቅርጽ ነው የሚኖረው ማለት ነው። ስለዚህ እሱን ማስቀመጥ ይኖርብኛል። ከዛ ባለ 10 ነው ብረቱ። ስለዚህ ባለ 10 ጋር ነው የሚሄደው ማለት ነው። እዚህ ጋር ባለ 10 መደዳ ሄድና እኩል ይሆናል እላለሁ። እኩል ይሆናል ካልኩ በኋላ ከዛ እዚህ ጋር መጥቼ number of bar ኤ ስንት ነው? 14 ነው። ሲባዛ number of element ኤ ደግሞ አምስት ነው። ሲባዛ total length አለኝ ሜትር ከ40 ነው። ስለዚህ እነኝህን ሶስቱን ስናበዛ አጠቃላይ ባለ 10 98 ሜትር ያስፈልገኛል ለዚች ለ footing four ማለት ነው። ስለዚህ በእንደዚህ አይነት መንገድ የምናስቀምጥ ይሆናል ማለት ነው። ስለዚህ ወደ ታች ስትወርዱ የነኚህ ሁሉ አሁን ለምሳሌ ባለ 10 ሌላም ካለ እንደዚህ እዚህ ጋር እየጻፍን ስንሄድ የነኚህ ሁሉ ድምር ወደ ታች ነው የሚመጣው። ታች ጋር መጥቶ እነኚህ ጋር ነው የሚቀመጠው። ለምሳሌ ይሄ እዚህ ጋር ካያችሁት ባዶ ነው፣ እኩል ይሆናል ትሉና እዚህ ላይ ከዚህ ጀምሮ ከመጀመሪያው ጀምሮ ሊሆን ስለሚችል ስለማይታወቅ ካለ ነው የሚደምረው። ስለዚህ እነኚህን ሁሉ እዚህም ታች ድረስ እነኚህን ሁሉ ሲደመሩ ነው ማለት ነው እዚህ ጋር ያለው ቁጥር። ስለዚህ እነኚህ value ዎች ዜሮ ከሆኑ ያው ዜሮ መሆን አለበት ማለት ነው። ስለዚህ ያ ነው ማለት ነው። So እነኚህ ሁሉ ተደምረው እዚህ ጋር እየመጡ ቁጭ ይላሉ ማለት ነው። እዚህ total length ላይ መጥተው ይቀመጣሉ። እዚህ ጋር እንዳያቸቸው መጨረሻ ላይ ስጨርሱ ትደምሩና ታስቀምጣላችሁ ማለት ነው። ስለዚህ አሁን እዚህ ጋር ለምሳሌ ባለ 12 336 ይላል። So እዚህ ጋር መጣና 336 ነው አለን። So እንደምታዩት 336 ነው ማለት ነው። ስለዚህ 336 ነው ማለት እያንዳንዱ እዚህ ጋር ያሉት ቢኖሩ ኖሮ ይጨመር ነበር ማለት ነው። ስለዚህ ተጨምሮ እያንዳንዱ አጠቃላይ ለምሳሌ አሁን ባለ 12 የሚያስፈልገኝ 336 ነው ማለት ነው። ስለዚህ እዚህ ጋር ደግሞ unit weight kilogram per meter ነው። ይሄ ደግሞ የሚያሳየን unit weight እያንዳንዱ ብረት የራሱ የሆነ unit weight አለው። ለምሳሌ ባለ 6 የራሱ የሆነ 0.22 kilogram per meter unit weight አለው። ይሄም እንደዛው፣ ይሄም ሁሉም unit weight አላቸው። ስለዚህ እሱ ያው ስታንዳርድ ነው ወይም ደግሞ d square over 162 ብለን የምናገኘው ማለት ነው። ስለዚህ እሱ አለ። So እዚህ ጋር total weight ኤ ማለት እዚህ ጋር ካያችሁት ለምሳሌ ቅድም example የሰራነው ባለ 12 ነው፣ 336 መጥቶልናል። ታች ድረስ መጥቶ total length ኤ 336 ነው። Unit weight ኤ ደግሞ የባለ 12 unit weight ደግሞ 0.88 ነው። ስለዚህ አጠቃላይ total weight የሚሆነው ሁለቱ ሲባዙ ነው ማለት ነው። እዚህ ጋር እንደምታዩት ይሄንን እዚህ ጋር ብታዩት ማየት ትችላላችሁ። Total length ኤ ሲባዛ unit weight ኤ total weight ይሰጠናል ማለት ነው። ስለዚህ ያው ብረት የሚገዛው ብዙ ጊዜ በ weight ነው። ያው ትናንሽ ከሆነ ነው በፍሬ የምንገዛው፣ ግን አብዛኛውን ጊዜ የምንገዛው በኪሎግራም ስለሆነ ልክ እንደዚህ እየሰራን ኪሎግራማችንን እዚህ ጋር እያስቀመጥን እንሄዳለን ማለት ነው። ስለዚህ በእነዚህ አይነት መንገድ የ pad ኣችንን bar schedule ማየት እንችላለን ማለት ነው። በሚቀጥለው ክፍል ደግሞ ከዚህ ቀጥለን ወደ column beam እንዴት አድርገን bar schedule መስራት እንደምንችል የማሳያችሁ ይሆናል ማለት ነው። ጥያቄ ካላችሁ comment box ላይ ማስቀመጥ እንዳትረሱ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉትን ቪዲዮ ካለ comment box ላይ አስቀምጡ። Like እና share፣ አዲስ የሆናችሁም subscribe ማድረግ እንዳትረሱ። Bye bye ቻው።